አድማጮቻችን፣ እያደመጣችሁ ያላችሁት በአብይ ይልማ ሚዲያ ተዘጋጅቶ በፋና ብሮድካስቲንግ ኮርፖሬት ኤፍኤም 98.1 ላይ የሚቀርብላችሁን ሣድስ የመረጃ ሰዓታት Linking Jam ን ነው። ፕሮግራማችን እንግዲህ አምሮበት እየቀጠለ ነው ያለው።
እንደቀጠለ ነው
በስልክ መስመራችን በ0964 00 04 24 ላይ ብዙ መልእክቶች እየደረሱን ነው። ከደረሱ መካከል እንግዲህ
እሺ።
ቆንጆ ግጥም ነው።
እሺ፣ ግጥም አንቺም ግጥም ስለምትወጂ ግጥም እንደመረጥሽ።
እየመረጠች።
እሺ።
ይህቺ ቅዳሜ ሁናልኝ አላማዬ፣ መነቃቃትና ምግብ ሆኖ ላይምሮዬ፣ ከእውቀትም በላይ ናችሁ መዝናኛዬ። እናንተ ሳድሶች የመረጃ ምንጮች፣ አቦ ክፉ አይንካችሁ ኑሩልኝ ዘላለም።
ምነው ያለቀሽ ነው ይሳቅሽ?
እናንተ እናንተን የሚተካ ማንም አልተገኘም። ታምረት ነው።
ምኑን ያሳቀሽ አሁን? የገረመኝ። እሺ ለአንቺ ትቼዋለሁ።
አይደለም አብይ፣ እናንተን የሚተካ ማንም አልተገኘም ብሎ በቅንፍ ውስጥ ሁለት X ይላልና ሁለት ድገሚ ይሁን እንግዲህ አልገባኝም። ለዛ ነው።
ለማንኛውም እስከ 6 ሰዓት አድማጮቻችን ዝግጅታችን ከእናንተ ጋር ቆይታ ያደርጋል። አብረናችሁ ነን ያለነው። ወደ
ቀጣዩ መረጃ እንሂድ።
ወደ ቀጣይ መረጃ እንሂድ። ስለዚህ ለአድማጮች ቅርብ ከሚሆኑ መረጃዎች መካከል በሀገራችን ስም በታሪክ ውስጥ ማለት ነው እየተሰየሙ ከፍተኛ የ market ና ዳሰሳ ያደረጉ የነበሩ ትላልቅ ታሪካዊ መርከቦች ነበሩ እና እነዚህ መርከቦች የተሰየሙበትን ሁኔታ ከአድማጮቻችን ጋር እናወራለን።
መልካም።
እንግዲህ አንድ መርከብ በአሁኑ ሰዓት ላይ ማለት ነው በገበያ ልግዛ ቢባል እስከ ከ74 ሚሊየን እስከ 105 ሚሊየን ዶላር ያክል ወጪ ይጠይቃል። አንድ መርከብ እንግዲህ 105 ሚሊየን ማለት በእኛ ወደ 2.5 ቢሊየን ብር ያክል ሊሆን ይችላል ማለት ነው። እና ውድ ነው በጣም፣ ትልቅ ፕሮጀክት በለው፣ አንድ ትልቅ የሀገር ፕሮጀክት በለው እና ውድ ነው። ስለዚህ እነዚህ መርከቦች አሁን እንደዚህ ከሆኑ ጥንት ደግሞ በጣም ውድ ነው የሚሆኑት። ምክንያቱም አንድ መርከብ ለመስራት የሚያስፈልጉ ግብአቶች፣ ወጪዎች፣ የሰው ኃይል፣ እንደገና ደግሞ ቴክኖሎጂ አለመኖሩ ሁሉ
ሌላ አማራጭ አይኖርህም።
ብዙም አማራጭ አይኖርህም። Even መርከቡን ለመስራት የሚያስችል ብዙ አማራጭም አይኖርህም። ስለዚህ እነዚህን ውድ የነበሩ መርከቦችን በሀገራችን ስያሜ የሰየሙ በጣም ትላልቅ ስራዎችን ሲያከናውኑ የነበሩባቸው መርከቦች ወደ ኋላ ሄደን በታሪክ እናስታውሳቸው።
ደስ ይላል።
እንግዲህ በአሁኑ ሰዓት በዓለማችን ከ35,000 በላይ የንግድ መርከቦች፣ ከ1240 በላይ የጦር መርከቦች ይገኛሉ ማለት ውድ ነው ማለት ነው። ልብ በል፣ 1200፣ 1300 የጦር መርከብ ትላልቅ የምትላቸው አሉ ማለት በጣም ውድ ነው ማለት ነው። ይሄ ልብ እንበል። በድሮ ጊዜ ግን እንደዚህ አይነት ትላልቅ መርከቦች አልነበሩም። እናም አንድ ትልቅ መርከብ ከተሰራ እጅግ በጣም ግርምት ሁሉ ይፈጥር ነበረ። ሀገራት ያው ልዑላን ሁሉ፣ የቤተ መንግስት ትላልቅ የሚባሉ ነገስታቱ ሁሉ መርከቡ ላይ እየወጡ እያዩ እየተደነቁበት ነው መርከቦቹ የሚመረቁት የነበረው አይደል? ስለዚህ ምክንያት በዛ ሰዓት በተለይ ለሰው ልጅ በጣም ቅርብ የነበረው የትራንስፖርት የመዘዋወሪያ መንገድ መርከብ ነው። መኪናም አታስብም። ምክንያቱም መኪና ባልተፈጠረባቸው ጊዜያቶች ላይ ሀገር ወደ ሀገር ሰው ሊያቋርጥ መርከቦችን ይፈልጋል። ስለዚህ እነዚህ የገዘፉ መርከቦች በሀገራችን ስያሜ በጣም መሰየም እንትኑ በጣም ይገርማል። ዝም ብለህ ስታስበው ራሱ ማለት ነው። በተለይ ከ16ኛው መቶ ክፍለ ዘመን በኋላ መስራት የጀመሩት በጣም ግዙፍ መርከቦች ለሕዝብ ቁጥር ከቦታ ቦታ መጨመርና ይሄ አበይት የሚባሉ ትላልቅ ተጽዕኖች እንዲፈጠሩ ለማድረግ ትልቅ እገዛ አድርገዋል። ለምሳሌ ከክሪስቶፎር የኮሎምቦስን ጉዞዎች ስናስታውስ ከመርከቦች ጋር አያይዘን ነው የምናነሳው። በተለይ በ15ኛው 14ኛው ክፍለ ዘመን ሌሎችም በጣም ትላልቅ የሚባሉ፣ በአንደኛው መቶ ክፍለ ዘመን እነ ሐዋርያው ጳውሎስን ጨምሮ የመርከብ ታሪክ ነው የነበራቸው። በጣም ጥንት በቃ የሰው ልጅ ትልቅ የሚባለው የመርከብ ታሪክ ነው ከሰው ልጅ ጋር ተያይዞ የሚነሳው፣ ግን እንደ ሀብት እንደ ትልቅ ሀብት ነው። ከነዚህ ግዙፍ አስደናቂ መርከቦች መካከል በኢትዮጵያ በሀገራችን በአቢሲኒያ የተሰየሙ የታሪክ ባለሟል የነበሩ መርከቦችን ግን አስታውሰን እኔ SS አቢሲኒያ የሚል ስያሜ የተሰጣት መርከብ በ1870 እንደ አውሮፓውያን ዘመን አቆጣጠር ተሰርታ የነበረች ናት። ከብሪታንያ እስከ አሜሪካ በነበሩት የመርከብ መስመሮች ላይ፣ ልብ እንበል እንግዲህ እዛ ሰዓት ላይ መርከብ ለአይን አንድ መርከብ መጣ ሲባል በወር በ3 ወር መጥቶ ሰው እዛ የሚያየው ሁሉ ወይም ደግሞ ለትራንስፖርት የሚሰለፈው። ያቺ መርከብ ስትንፏለል አቢሲኒያ የሚል ስም፣ ኢትዮጵያን የሚወክል ስም ይዛ ነው የምትንፏለለው፣ በባህሮች ላይ የምትሽከረከረው ማለት ነው። እነዚህ የመርከብ መስመሮች ላይ በዓለማችን ታሪክ ውስጥ ሲንቀሳቀሱ ከነበሩት ኩናርድ መርከቦች ውስጥ ለመጀመሪያ ጊዜ የሻወር ቤት የተገጠመላት ዝነኛ መርከብ ነበረች ማለት ነው። አቢሲኒያ SS የምትባለዋ መርከብ ከኒውዮርክ እስከ ሊቨርፑል ከ1870 እስከ 1880 ነበር መስራት የቀጠለችው ማለት ነው። ይሄ ኩናርድ ላይን የሚባል በመርከብ ቋንቋ የሚታወቅ ነው። ቀጥላ ጊዮን መርከብ ይሄ በባህር መስመር ላይ ከእንግሊዝ ወደ አውስትራሊያ ከዚያም ወደ አሜሪካ መስመር በኒውዮርክ ትመላለስ የነበረች መርከብ ናት። ከ1880 እስከ 1891 ትሰራ የነበረች ናት። ቀጥላ በካናዳ በፓሲፊክ በባህር መስመር ላይ ሰርታለች። ይቺው መርከብ እንግዲህ ያው ዳክራለች፣ ለፍታለች። ይቺ SS አቢሲኒያ መርከብ እንግዲህ ከ1887 እስከ 90 ድረስ የሰራች ናት። እንግዲህ የአቢሲኒያ መርከብ በወቅቱ በሳምንት ጊዜ ውስጥ ብዙ ስራ ከሚከውኑ የዓለማችን መርከቧ በጣም busy ከሚባሉት አራተኛ ደረጃ ላይ ትገኝ የነበረች ናት። 200 የመጀመሪያ ደረጃ የህብረተሰብ ክፍሎችን የ first class፣ ከዛ ውጭ 1050 ደግሞ በዝቅተኛ ዋጋ የሚጓዙ ተጓዦችን ማስተናገድ የሚችል አቅም የነበራት ናት። የተሰራትም ተቋም J እና G ቶምሰን የተባለ በጣም ዝነኛ አሁን በአሁኑ ሰዓት ላይ በመርከብ ስራ ቁንጮ የሚባል ተቋም ነው። በእንግሊዝ ሀገር በግላስኮ ውስጥ ነበር የተሰራችው። 3376 ቶን ትመዝን የነበረች ናት። ወደ ላይ 364 ጫማ ርዝመት፣ 42 ጫማ ደግሞ ከፍታ ማለት ነው የነበራት። ሶስት ባንዲራዎች፣ የባንዲራ ስቅሎች አሉ አይደለም ከላይ የሚንጠለጠሉ፣ ሶስት የመያዝ አቅም ትልቅ ያላት፣ የድሮ መርከቦች በዛ ስለሚንቀሳቀሱ በነፋስ ነው የሚንቀሳቀሱት። እንዲህ አይነት ባህሪ የነበራት መርከብ ናት። እንግዲህ አቢሲኒያ SS የምትባለው ይቺ መርከብ፣ በሀገራችን ስያሜ የተሰመችው መርከብ በ December 13 1891 ኒውዮርክን ለቃ ወደ ሊቨርፑል እየተጓዘች በነበረበት ሰዓት እሳት አደጋ አጋጠማት። 18ኛው December ላይ ተቃጠለች። ሁሉም ተጓዦች ስፒር በሚባል የጀርመን ታዳጊ ተቋም የሞቱ ሞተው የተረፉት ሊተርፉ ችለዋል። እሷ ግን ነዳ ታሪኳ ያበቃላት መርከብ ናት። ሌላው የአቢሲኒያ መርከብ ስያሜ፣ የወቅቱ የመርከቢቱ ስያሜ የተሰጠው ከአጼ ቴዎድሮስ ሁለተኛ ሞት በኋላ ነው። ለምንድን ስያሜ እንዴት መጣላት የሚል ጥያቄ ቢነሳ አጼ ቴዎድሮስ ከ1855 እስከ 1868 ነበረ የነበሩት እንደምናውቀው። ከእንግሊዝ ጋር ከነበራቸው አለመግባባት ምክንያት ጥል ተነስቶ እንደነበረ እናውቃለን። በ1868ም የእንግሊዝ ጦር ወደ ኢትዮጵያ ዘምቷል። የእንግሊዝ ጦር ከህንድ እስከ ህንድ ድረስ እየመራ ወደ ኢትዮጵያ ያመጣው ሰው ሮበርት ናፒየር ነበር። እንግዲህ እንደምናውቀው አይደል? 30,000 ተዋጊዎችን ነበረ የመራው ናፒየር። ሮበርት ናፒየር ስኮትላንዳዊ ኢንጂነር ነበረ እንደምናውቀው። ከ1791 እስከ 1876 የኖረ ሰው ነው። Firth of Clyde የሚባል የክላይድ የመርከብ ግንባታ አባት ይባል የነበረ ነው ናፒየር። እንግዲህ በእንግሊዝ ደሴታማ ከተሞች መካከል ለነበረው የመርከብ ግንባታ ትልቅ ባለውለታም የነበረ ሰው ነው ናፒየር። እዚህ ዝም ብሎ የመጣ እንዳይመስልሽ፣ እዛ ሀገር በጣም ብዙ የተከበረ ሰው ነው እና በመርከብ ግንባታ በ1823 የመጨረሻውን ጨረታ የመርከብ ሞተር ግንባታ ማለት ነው። Already የመርከቦችን ሞተር የመገንባቱን ስራ በጨረታ አሸነፈ። በ1827 ሁለት ፈጣን የተባሉ የጀልባ ሞተሮችን ሰራ። ከጀልባ ሞተሮች ግንባታ ተነስቶ በ1835 የግዙፍ የ East India Trading Company፣ እንደምናውቀው የሌላው በዓለም ጦርነት ላይ ራሱ ትልቅ ቦታ የያዘ ስፍራ ነው። ይህ የቢዝነስ ንቅናቄ ማለት ነው። እንደምናውቀው ብዙ ታሪክ አለው ከዚህ ጋር ተያይዞ። የምስራቅ ህንድ የንግድ company የሚባለው ከቅኝ ግዛት ዘመንም በጣም ትልቅ ቦታ የነበረው ነው። በ1838 የእንግሊዝ ፓርላማ የናፒየር ሞተሮች አስተማማኝና ፍትሐዊ ዋጋ ያለው ነው ሲል መንግስት ኮንትራት እንዲገባለት አስደረገ። እርሱም ከዚህ የሀብት ስኬቱ ተነስቶ የ British and North American Royal Mail Stream የሚባል የ packet company ተቋም አዋቀረ። በ1841 አለ የተባለ የመርከብ ማምረቻ ተቋም ከፈተ። ከዛም በ1843 ከሌሎች ዝነኛ ኢንጂነሮች ጋር ሆኖ የመጀመሪያ መርከቡን አመረተ። ብረት ሰራሽ መርከብ በመሆኑ ተለይቶለታል። ትልቅ ግዝፈት አግኝቷል። ናፒየር ነው የምናወራው እንደምናውቀው። ታዲያም ሮበርት ናፒየር እና የኢትዮጵያ አቢሲኒያ መርከብ ታሪክ በምን ተገናኘ ብንል የአቢሲኒያ መርከብ የገነቡት ጀምስና ጆርጅ ቶምሰን በሮበርት ናፒየር የመርከብ አምራች company ውስጥ ተቀጥረው ይሰሩ የነበሩ ኢንጂነሮች ናቸው። J&G ቶማስ የተባለው company ያቸውን አቋቋሙ። በ1870 አቢሲኒያ መርከብን ሰሯት። ይችን አሁን ያልናት መርከብ በ1868 ከ2 ዓመት በፊት አጼ ቴዎድሮስ በሕይወት አልነበሩም፣ ሞተዋል። ከአጼ ቴዎድሮስ ሁለተኛ ሞት በኋላ እንግዲህ ዓመታት በኋላ እንዲሁም መርከቡ ከተሰራ ከ6 ዓመታት በኋላ ሮበርት ናፒየር ሞተዋል። እንግዲህ መርከቡ ለሮበርት ናፒየርና ለአጼ ቴዎድሮስ ማስታወሻ ሲባል እነዚህ ጄምስ and ጆርጅ ቶምሰን SS አቢሲኒያ በማለት መርከቢቱን ሰይሟት በዓለም ዝነኛ ከሚባሉ በጣም ትልቅ ዘመናዊ ከሚባሉ የመርከብ ስራዎች ወይም ደግሞ ስያሜ ከያዙ መርከቦች መካከል ሆኖ ረጅም ጊዜ አገልግሎት ስትሰጥ የቆየች መርከብ ናት። በተመሳሳይ ሁኔታ በአቢሲኒያ በሀገራችን ስም በኢትዮጵያ በሚልም 16 የሚያክል ተመሳሳይ ትላልቅ መርከቦች ተሰርተዋል። እያንዳንዱን ደግሞ ምክንያታቸው ብንዘረዝር 16 ሰዓት ነው የሚወስደው። ስለዚህ ይሄን ለምሳሌነት ካየን ይበቃል። ሌሎችንም በዚህ አድርገን ካየን ለሀገራችን የሚሰጡትን ትኩረትና ምን ያክል የገዘፈ ነገር ለማወቅ የአንድን መርከብ powerful የመሆን በጣም በጣም በዛ ሰዓት በተለይ በ19ኛው ክፍለ ዘመን በጣም powerful ነው አንድ ሀገር ከፍተኛ መርከቦች ባሏት ቁጥር ማለት ነው። ስለዚህ ያንን ሀያልነት ለሀገራችን ስያሜ መስጠት ትልቅ የሆነ ማስታወሻ ሆኖ በታሪክ ያለፈ መሆኑን ለአድማጮቻችን ጠቆምን።
ደስ የሚል ነው። ደስ የሚል ከሚያኮሩ ታሪኮቻችን መሀል አንዱን ከአድማጮቻችን ጋር አወጋን።
አዎ፣ በነገራችን ላይ ቅሪተ አካሏ አለ የመርከቧ አሁንም ተቃጥላለች።
ከቃጠሎ የተረፈው
ከቃጠሎ የተረፈው ነገሯ በሙዚየም እነሱ ያስቀምጣሉ። እኛም ያው ሄደን እንግሊዝ ምናምን ስንሄድ ከቃጠሎ ጎን ፎቶ ብትነሱ ጥሩ ነው። የምትሄዱ ሰዎች የት ነው ያለችው ያቺ ኢትዮጵያ መርከብ ይጠቅማል። ባለ ወቅት ላይ ለዛ ነው።